ይደልዎሙ አማን አማን እብለከ ከመ ዘነአምን ንነግር ወበዘሰማዕነ ሰማዕተ ንከውን ወስብሐነሰ ታስዩነ ነሲአ። የምናውቀውን እንድንናገር ባየነውም እንድንመሰክር እውነት እውነት እልሃለሁ። ግን ምስክርነታችንን አትቀበሉንም። በምድር ያለውን ስነግራችሁ ካላመናችሁኝ በሰማይ ያለውን ብነግራችሁ እንደምን ታምኑኛላችሁ? ወደ ሰማይ የወጣ የለም፣ ከሰማይም ከወረደው ከሰው ልጅ በቀር ከእርሱ በሰማይ የሚኖር ነው። እርሱ በሰማይ የሚኖር ነው። ሙሴ በምድረ በዳ እባብን እንደሰቀለው የሰው ልጅ እንዲሁ ይሰቀላል። ያመነበት ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዳይጠፋ። እግዚአብሔር አንድ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና ያመነበት ሁሉ እንዳይጠፋ የዘላለም ሕይወትን እንዲያገኝ እግዚአብሔር ዓለሙን ሊፈርድበት ልጁን ወደዚህ ዓለም አላከውምና በእርሱ ዓለሙን ሊያድን ነው እንጂ። በእርሱ ያመነ አይፈረድበትም። በእርሱ ያላመነ ግን ይፈረድበታል። በአንድ በእግዚአብሔር ልጁም አላመነምና። ፍርዱም ይህ ነው፣ ብርሃን ወደ ዓለም መጥቶአልና ሰውም ከብርሃን ይልቅ ጨለማን መርጧልና፣ ስራው ክፉ ስለሆነ። ስራው ክፉ የሆነ ሁሉ ብርሃንን ይጠላል፣ ወደ ብርሃንም አይመጣም፣ ስራው እንዳይገለጥ ክፉ ስለሆነ። ሰውን የሚመራ እውነት የሚሠራ ግን ወደ ብርሃን ይመጣል፣ ስራውም ይገለጥ ዘንድ ስለ እግዚአብሔር ብሎ ይሠራልና። በወልድ ያመነ የዘላለም ሕይወት አለው።
በኢየሱስ ክርስቶስ እግዚእነ ዘቦቱ ለከ ምስሌሁ ምስለ ቅዱስ መንፈስ ስብሐት ወይእዜኒ ወዘልፈኒ ወለዓለመ ዓለም።
ኢየሱስ ክርስቶስ እግዚእነ ወአምላክነ።
አገልግሎታችንን በወድ ተቀበልልን። ለዓለሙም ለሀገራችንም አንድነት ፍቅርን አድልልን። አቤቱ እግዚአብሔር ሆይ የታመሙትን ያዘኑትን፣ በመከራ በስቃይ በችግር በስደት በምርኮ ያሉትን ሁሉ በምሕረት ጎብኝልን። በዚህ ዕለት ያንተ ልጅነት ያገኙትን ሕፃናት በጥበብ በአእምሮ አሳድግ፣ ሀገራቸውን ወገናቸውን የሚጠቅሙ አድርግልን። ወእግዚኦ አዕርፍ ነፍሰ ገብሩ ኃይለ ሚካኤል መንግሥተ ሰማያት እንድታወርስልን። አቡነ ዘበሰማያት።
ቅዱስ